ሴቶች ብታውቁበት ወንድን ማሸነፍ የምትችሉ በፍቅር ነው፣ በጉልበት አታሸንፉ።
ንጉሥኪ ጽዮን ይትመዋለ ጸር ወይ ያድጋለ።
ይህን ስጦታ የማይቀበል ፍጡር መሆኑን ረስተዋል ማለት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷ ቀጭን ናት፣ የጠበበች ናት። የመጀመሪያው አዋጅ የመጀመሪያው ጾም ይሄ ጾም ነው።
እንደዚሁ ማመልከቻ አስጥፌ መጥቼ ረድተውኛል።
ልጆቼን ሁላ ትምህርት አቁሜያለሁ በችግር ማለት ነው። በጣም ይከብዳል።
8 ዓመቴ ነው ሽንቁሩ የነበርኩኝ።
አዎ፣ ኢትዮጵያ ሕዝብ እንግዲህ ከሰው ተፈጥሬ ያለ ሰው ብቻዬን ነው ያለሁት።
በፊት ከአባቴ ጋር ነበር። አባቴ ነበር እናቴና እኔን የሚያስተዳድረን እና አባቴ በድንገት ከፎቅ ላይ ወድቆ ሞተብን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁን? ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ይዘን ቀርበናል። በዛሬው የእማማ ዳሰሳ መርሃ ግብራችን ቀዳሚ ያደረግነው በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታትለን እንመለስ።
ሴቶች ብታውቁበት ወንድን ማሸነፍ የምትችሉ በፍቅር ነው፣ በጉልበት አታሸንፉ። በጉልበት ትንሽ ናት፣ በፍቅር ትልቅ ናት። በፍቅር ባሏን የምትገዛ እንደ ሳራ እድለኛ ሴት ባሏን እስከ መጨረሻ መግዛት ትችላለች። ለምን? የተሰጣት ከእግዚአብሔር ምንድን ነው ባልኳቸው? ፍቅር ነው። ወንድ ለወንድ የተጋባ ሴት ለሴት የተጋባ የጥፋት ልጆች ናቸው። በሰው የታመነ የተረገመ ነው ይላል። እንደናንተ እኮ ሰው ነው፣ ፍጡር እኮ ነው። እንዴት ይሰገድለታል? እንዴት ይጨበጨብለታል? እስቲ ወንጌል ተማሩ። ጣዖት ከሚባለው አንዱ ሰው ነው። ሰውን ውደድ ይላል የእግዚአብሔር ቃል። እግዚአብሔርን እመን።
ሌላው በኤኦቲሲ ቲቪ ባለን የአየር ሰዓት በተላለፈው መርሃ ግብራችን የስብከተ ወንጌል አገልግሎትና የቅኝት መርሃ ግብር በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠውን የስብከተ ወንጌል አገልግሎት ወደ እናንተ እናደርሳለን። ተከታተሉን።
በ24 ሰዓት 7 ጊዜ ክርስቲያኖች እንዲጮሁ ሕግ ወጥቷል። አዎ ከሲኦል አውጣኝ በሉ እስቲ። 5500 ዘመን በሞት ጥላ ውስጥ ለነበሩ በሲኦል ውስጥ የነበሩት 11 ሰዓት በሞቱ ጌታ ኢየሱስ ክርስቶስ ጥርግ አድርጎ አወጣቸው። ክብር ለመድኃኔዓለም። አይዞህ ይልሃል፣ አይዞሽ ይልሻል አምላክሽ። ክብር ለመድኃኔዓለም ይሁን። አይዟችሁ። የድሃ ጩኸት ነው አላለም። የዓይነ ስውር ጩኸት ነው አላለም። ጸርሁ ጻድቃን እግዚአብሔር ሰምዖሙ፣ ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ውስጣችሁ ግን ውብ ይሁን። እሺ፣ ውስጣችሁ ለእግዚአብሔር የተገዛ ይሁን። አዎ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል።
እንዲሁም ከተላለፈው መርሃ ግብራችን የቅኝት መርሃ ግብር ነው። እርሱንም በጥቂቱ ወደ እናንተ እናደርሳለን። ተከታተሉን።
አብነት ትምህርት ቤት ዛሬ በችግር ውስጥ በፈተና ውስጥ ናቸው። ይህን ፈተና እንዲያልፉ ሁላችንም በመተባበር እንርዳቸው እላለሁ።
ሌላው በአዲስ አበባ ሀገረ ስብከት ካራቆሬ መዝገበ ምሕረት ቅዱስ ፋኑኤል እና ቅድስተ ማርያም ቤተ ክርስቲያን ዓመታዊ የንግስ ክብረ በዓል የነበረ ሲሆን በዚህም ዕለት በሰንበት ተማሪዎች የወረብ ዝማሬ ቀርቧል።
ታቦተ ሕጎ ለእግዚአብሔር በካህናት ጽርት ወበመንፈስ ቅዱስ ታቦተ ሕጎ
እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። በጥቂቱ ወደ እናንተ አደረስን።
ዳዊት ጠላቶቹን ለማሸነፍ፣ ጠላትን ድል ለማድረግ ወደ ጽዮን አምባ ተጠጋ ይላል። አምባ ናት፣ መጠጊያ ናት። እንግዲህ በብሉይ ኪዳን ታቦተ ጽዮን ትባላለች። የእግዚአብሔር ማደሪያ ማለት ነው። በሐዲስ ኪዳን ደግሞ አማናዊቱ ጽዮን ድንግል ማርያም ትባላለች። ትርጉሙ ማርያም ማለት የእግዚአብሔር ስጦታ ማለት ነው። ይህን ስጦታ የማይቀበል ፍጡር መሆኑን ረስቷል ማለት ነው። ሌላው ማርያም ማለት መርህ ለመንግሥተ ሰማያት፣ የመንግሥተ ሰማያት መሰላል ናት ድንግል ማርያም። ደስ ይበላችሁ ክብር ለመድኃኔዓለም። ይህንን ደግሞ ያያት ገና ሩቅ ሆኖ አዲስ ኪዳንን ያየው ያዕቆብ ነው። ልበ አምላክ ዳዊትም ንግሥቲቱ በቀኝህ ትቆማለች አለ።
ሌላው በአዲስ አበባ ሀገረ ስብከት ኤፍኤም ብስራተ ወንጌል ቅድስተ ማርያም ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው።
የኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷ ቀጭን ናት፣ የጠበበች ናት። ጹሙ፣ ጸልዩ፣ ስገዱ ትላለች። ነቢያትን የመረጥኳቸውን ሁሉ በሕልም በራእይ አነጋግራቸዋለሁ። ሙሴን ግን አዎ ቃል በቃል አነጋግራለሁ አለው። ጾም የነፍስ መድኃኒት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት 7 አጽዋማት አላት። የመጀመሪያው አዋጅ የመጀመሪያው ጾም ይሄ ጾም ነው። ሙሴ ከእግዚአብሔር ጋር ተገናኝቶ በሲና ተራራ 570 ቃላትን ተነጋገረ። 40 ቀንና 40 ሌሊት በጾም የሰነበተ ሰው ፊቱ አበራ። ደስ ይበላችሁ ክብር ለመድኃኔዓለም።
በመጨረሻም በዚህ የእማማ ዳሰሳ መርሃ ግብራችን የምናስቃኛችሁ በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በጊዜያዊነት የቀለብ ድጋፍ የተደረገላቸውን አቅመ ደካሞችና በዝቅተኛ የኑሮ ደረጃ ውስጥ የሚኖሩ ሰዎችን ማህበሩ በጊዜያዊነት ድጋፍ ያደርጋል። በዚህ ሳምንትም እንዲሁ ለ10 ሰዎች ማህበሩ ድጋፍ ያደረገ ሲሆን በቅደም ተከተል ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
በላይነሽ ገዛኸኝ ከዚህ ከመድኃኔዓለም አካባቢ ነው የመጣሁት። ጉለሌ ወረዳ 4። ያው በችግሬ አንጻር ማመልከቻ አስገብቼ ነበረ። እሳቸውም ማመልከቻ ሊቀበሉኝ ችለዋል። የቀደምም ይረዱኝ ነበረ። ከዚህም በፊት እንደዚሁ ማመልከቻ አስጥፌ መጥቼ ረድተውኛል። ተበሽታዬ አንጻር ሁለመናዬን ያመኛል። ከ5 ዓመት በፊት ጀምሮ ነው የሚያመኝ። በፊት እሰራ ነበረ፣ በየሰው ቤት እየዞርኩም ትንሽም ስራ ሰራ ነበረ። አሁን አቃተኝ። ከበሽታዬ አንጻር ሁሉንም ነገር ትቻለሁ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ፈጣሪ ያኑራችሁ። እሱም እኔን የደረሰብኝ ለሁሉም ልጆች አይድረስበት።
እናትነሽ ዳምጠው ሾላ ካሚኬ። ባለቤቴ 4 ዓመት አልጋ ላይ ማለት ማንም ይረዳኝ የለም። እኔም ያመኛል፣ እግሬን ምናምን ያመኛል። ልጆቼን ሁላ ትምህርት አቁሜያለሁ በችግር ማለት ነው። ልጄ 12ኛ ነበረች፣ ትምህርት አቆመች። ከባድ ነው። ያላቸውን የኢትዮጵያ ሕዝብ ቢተባበረኝ ደስ ይለኛል። ምንም ምንም የለኝ። ሁላችሁንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እመቤቴ ውለታችሁን ትክፈልልኝ፣ ጤናችሁን ይስጣችሁ። ከምንም በላይ ጤና ነው።
ምሳው ዘለቀው አሻሮ ቆልቼ ሰው ቤት እንጀራ ጋግሬ ነበረ። አሁን አቅም ሲያንሰኝ እና ወደ እናንተ ጋር ማመልከቻ አስገባሁ። ወረዳ ሄጄ አስፈርሜ ምን ብዬ እና እኔ አሁን ቤት ችግር ቤት መውደቅ ያጣሁ። አሁን እንደ ሰው ደግሞ ገበያ ወጥቼ ጧፍ ምናምን ሸጬ ለኪራይ እንዲችል ነበር ያሰብኩት፣ አልሆነም። ቤት ኪራይ አሁን ታቅተኝ ወጣሁ። አሁን የትም ነው የማድረው። ይኸው መድኃኒዓለም ምስጋና ይግባው። እግዚአብሔር እድሜና ጤና ይስጣችሁ። አመሰግናችኋለሁ።
እመቤት ሰለሞን እባላለሁ። የመጣሁበት ምክንያት በጣም ከባድ ነው። በወቅቱ መንታ ልጅ ነው ያዝኩት።
በጣም ችጋር ያልኩብኝ ሲሆን የሆነ ጓደኛ ቆይ እዚህ ቦታ ላድርስሽ ብላ ይዛ መጣች። ነሐሴ 29 እሺ ብዬ መጣሁኝ። እዛ ህዳር ላይ ነው ያለች። እሺ አልኩኝ። አንድ ቀን ወጥቼ ልመና 10 ብር አላገኘሁም። ሁለት ልጅ ይዞ መራብ በጣም ይከብዳል። ልጆች ሊያልቁብኝ አባታቸው በወቅቱ ታመመ። ጥበቃ ነው የሚሰራ። የጥበቃ ደሞዝ መጥቶ ሕክምና ታከመ። የቤት ኪራይ ተየት ይምጣ? የማልሰራው ነገር የለም። እዚህ ጋር ለመኝታ ነው ቤቴ ውስጥ ምገባ። አሁን ግን ልጅ ሲይዝ ብዙ ነገር ተፈተንኩኝ። እኔ የተፈተንኩትን ጥላት አይፈተን። ኧረ ኪዳነ ምሕረት ምን አልኩሽ? ለምን ሰጠሽኝ? ለፈትኝኝ ነው ብዬ ኪዳነ ምሕረትን ማማረርኳት እህቴ። በጣም ይከብዳል። ብቻ እግዚአብሔር ይስጣችሁ። ለእኔ እንዴት ተደረሳችሁ? እመቤቴ ደግሞ ለሌላውም ትደርስላችሁ። እግዚአብሔር ያክብርልኝ። ቃላትም ያጥረኛል። እኔም
ደስታ በቀለ እባላለሁ ከእንጦጦ። እኔ ያው በጣም በመቸገሬ ጠበልተኛ ስለሆንኩኝ 8 ዓመቴ ነው ሽንቁሩ የነበርኩኝ። በዛ ላይ ይህች ልጅ ደግሞ አሁን ስወልድ ደግሞ ያው የአጥንት case ተባልኩኝ፣ ጀርባዋ ላይ ያሳክምልኝ አጣሁ። ተቸግሬ ነው ወደዚህ የመጣሁት። ነዋሪ መሆንሽንና ችግረኛ መሆንሽን እንትን በይ አስመስክሪ ምናምን ሲሉ ያው እነሱ ተባብረውኛል። ወረዳ አመልክቼ እዚህም እናንተ ጋርም ስመጣ ወረቀቱን ተቀበሉ። ሁለት ልጅ ይዤ ነው እየተቸገርኩ ያለሁት። አመሰግናለሁ። እሺ እና ያቆይልን። አመሰግናለሁ። ምስጋና ይግባችሁ። ተባረኩ።
ከበቡሽ ሞላ እባላለሁ። የመጣሁት ከእንጦጦ ማርያም ከወረዳ 1 ጉለሌ። የመጣሁበት ምክንያት በጣም ነው የሚያመኝ፣ HIV እና የአጥንት መሳሳት ያመኛል። ስራ መስራት አልችልም እና በሱ ምክንያት ነው የመጣሁት። ምንም መተዳደሪያ የለኝም። አዎ ኢትዮጵያ ሕዝብ እንግዲህ ከሰው ተፈጥሬ ያለ ሰው ብቻዬን ነው ያለሁት። እኔን አባት ለጊዜው ጥሎልኛል። ለቀጣይ ደግሞ እባካችሁ አቅማችሁ የፈቀደውን ያህል የምትረዱኝ ካላችሁ እባካችሁ እላችኋለሁ። በጣም ደስ ብሎናል። እግዚአብሔር ይስጥልን፣ እድሜና ጤና ያድልልን። ብዙ ድሃዎችን ነው ያለምንም አንገራገር፣ ያለምንም መጨነቅ፣ ያለምንም መጠበብ ስለረዳችሁን እግዚአብሔር ከእናንተ ጋር ይሁን።
ታገኘው ባየልኝ። እኔ ታማሚ የ5 ዓመት በሰንሰለት ታሳሪ ልጅ ነበረችኝና ሁሌ እየመጣው እዛ አስጠብላታለሁ ምንላት ነበርና እንደገና ወደ እርዳታው ደግሞ ሁለት ልጅ ይዤ የሚረዳኝ ስለሌለ እሷ ትንሽ ሲሻላት ደግሞ እኔ አሁን የሚጥል በሽታ የአእምሮ ጭንቀት በሽታ ያው ክነኔ ተሸክሜ ነው ያለሁትና ሰው ቤት ሰርቼ ልብስ አጥቤ ነበር የምተዳደረው እና አሁን እያመመ አቃተኝ። በዛ ምክንያት ነው ወደዚህ የመጣሁት። 2 ዓመት የመድኃኒት ተጀመርኩ። ጥር 11 2 ዓመት አለፈኝ። ልጆቼ ልብስ ራቁታቸውን ናቸው። መኝታ የለን፣ ብርድ ልብስ ምንም ነገር ራቁታቸውን ናቸው። ልብስ የሚባል የለኝም። እሱ ነው አሁን አንገብጋቢ ይባሰብኝ እና ያው ቀለብ ያበረከታችሁልኝ ወገኖች እግዚአብሔር ይስጥልን፣ አመሰግናለሁ። እና በያላችሁበት ደህና ሁኑልን፣ ደጋፊ ያርጋችሁ። አመሰግናለሁ ለሰጣችሁ።
ስለ እናት ጎበዜ ይባላል። ወረዳ 4 የቤት ኪራይ ሲጨመርብኝ ሲጨንቀኝ ከዛ ሰው ወደዚህ ሲመራኝ የምከፍለው ሳጣ ሰውየው ሲያስጨንቀኝ ባታዊ ጋር ብር ምናምን ቢያስከፍሉኝ ብዬ ላይ ወረዳ ወጥቼ ሳናግረው ይሄ ቀለብ ነው አሉ። እግዚአብሔር ያላችሁትን ስጡኝ፣ የተገኘውን ስጡኝ ብዬ መጣሁ። ቤት ኪራይ ቸግሮኝ ነው የመጣሁት። ሁለት ልጆች ተማሪ ልጆች አሉ። ተሷ ታዘልኳ ሶስት ናቸው። መንገድ ላይ ቁጭ እያልኩ ነው። ለድሮ ያው ልብስ አጠባ በርበሬ ቅንጠሳ ነበር። አሁን አይኔ ደከመ፣ ማየት ቸገረኝ። ያው ልመና ላይ ቁጭ አልኩ። ልመናው ደግሞ ጠፋ። ሰው በዛ። መድኃኒዓለም ላይ ቁጭ እንላለን። 4 ብር 5 ብርም አላገኝ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ እናቶች፣ እናንተን ያኑርልን፣ እግዚአብሔር ይጠብቃችሁ፣ አመት አመት ያድርስልን፣ እድሜና ጤና ይስጥልኝ እናቶች።
እሺ፣ ስሜ ብሩክ ድረስ ይባላል። ከቀጨኔ ይመሩ አካባቢ ወረዳ 4 ነው የመጣሁት። በፊት ከአባቴ ጋር ነበረ። አባቴ ነበር እናቴና እኔን የሚያስተዳድረን እና አባቴ በድንገት ከፎቅ ላይ ወድቆ ሞተብን እና አባቴ እናቴ ደግሞ እኔ እያስታመምኩ ህመምተኛ ነበረች እና እሷን እያስታመምኩ ነበር፣ ከሰው ጋር እየለመንኩ ምናምን ነገር አስታምማት ነበር። አሁን ላይ ደግሞ እሷም ሞተችብኝና አሁን ብቻዬን መኖር ጀምሬያለሁ እና ብቻዬን ደግሞ ስኖር የምግብም የምንም ስራም እየሰራው እየተማርኩም አቃተኝና ወረዳ 4 ሄጄ ስጠይቃቸው እዚህ ጠቆሙኝና እዚህ ማመልከቻ ጻፉልኝ እነሱ። ከዛን ወደዚህ መጣ። እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔ እንዳሰባችሁ መድኃኒዓለም ያስባችሁ።
የተከበራችሁ ውድ የእማማ ሚዲያ አድማጭ ተመልካቾቻችን፣ በዚህ የእማማ ዳሰሳ መርሃ ግብራችን በሳምንት ውስጥ በማህበራችን የተከናወኑትን ስራዎች ወደ እናንተ እያደረስን ቆይተናል። እናንተም ይህንን ተመልክታችሁ ማህበራችንን በመደገፍ ሚዲያችንንም subscribe፣ like እና share በማድረግ ከጎናችን እንደምትሆኑ ተስፋ በማድረግ የዕለቱን መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን ከልብ እናመሰግናለን።